ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ከከተማው ግርግር፣ ከውካታና ከግፊያው፣ ከወከባውም ገለል ብዬ ከሸገር ሬዲዮ ጣቢያ ራስጌ ከሚገኘው በአጸድ በተከለለው ደገኛ አምባ ላይ ተገኝቻለሁ። ቦታው በሊቃውንት መናኸሪያነቱ፣ በመናገሻነቱ እርሾም ታሪካዊ ነው። የተጎናጸፈው ጥንታዊ ጸጋና መንፈስ እስካሁን እንዳለ ያሳብቃል። ጫካውን ገላልጦ ከፍ ብሎ የተገነባውና የተጌጠው የጥበብ ማዕድ ቤት ምን ምን የሚል ጠረን እንዳለው ብንነግራችሁስ? ስያሜውን ከዚያው ከቦታው አግኝቶታል። በእንጦጦ ፓርክ ቅጥር ውስጥ የሚገኘው ባለ ግርማ ሞገሱ የስነ ጥበብ እልፍኝ በአቀማመጡ ሁሉንም በውስጡ ያሉትን የመዝናኛና የአገልግሎት መስጫዎች ሁሉ ቁልቁል እየተመለከተ የአምባው ራስ ላይ ተሹሞበታል። የሰዓሊያንና የቀራጺያን የጥበብ ውህዶች በዚህ ግዙፍ እልፍኝ ውስጥ እንደየመልክና ጠባያቸው ተሰልፈው ለሚያነጋግሯቸው የጥበብ ረሃብተኞች ያለ ወሰን ጥማቸውን እንዲቆርጡ፣ ረሃባቸውን እንዲያስታግሱ አዲሱ የጥበብ ማዕከል የተሰናዳበት አብይ ምክንያት ነው። ለዚህ መሰል የስነ ጥበብ ማዕከል እንደ ጓጉ እድሜያቸውን የቆጠሩ የመስኩ ጠቢባን ጥቂቶች አይደሉም። ሙግታቸው ሁሉ ይህን መሳይ ወግ ለማግኘት ነበር። በእንጦጦ ፓርክ በመንግስት አጋዥነት በስነ ጥበብ መምህሩና ሰዓሊው አገኘሁ አዳነ ጎትጓችነት የሙያተኞቹ የቀደመ ህልም ሰምሯል። ቲያትር ቤቶች፣ ሲኒማ ቤቶች፣ መዝናኛ ስፍራዎች በየጊዜው ቢገነቡም ለስዕልና ለቅርጻ ቅርጽ ውጤቶች መታያ ቤቶችን መገንባት ያስታወሰው አልነበረም። ከተማይቱ የመሸቀጫ ሱቆቿን ያህል ለስነ ጥበብ ስራዎች ማሳያ የምትሰጠው ክብር ያልነበረ ያህል ነው ይላሉ የጥበቡ ተቆርቋሪዎች። ጋለሪ የሚል ስም ያንጠለጠሉ በከተማይቱ ያሉ ሱቆች ቋሚ የጥበብ ስራዎችን በወጉ ይዘው የተገኙም አልሆኑ። የስዕል ኤግዚቢሽኖች ደጃፍና ጠባቃ መተላለፊያ ኮሪደር ላይ እንዲታዩ ሲደረግ እስከዚህኛው ዘመን ዘልቋል። የኢትዮጵያ ዝነኛ ሰዓሊያን የጥበብ ስራዎች በቋሚነት የሚዘከሩበት ቦታ ይቅርና ለአንድ ሰሞን ጉብኝት የሚሆን ሁነኛ ስፍራ አጥተው ዓመታት ነጉደዋል። ለዚህ ነው የሰሞኑ የስነ ጥበብ ሰዎች ፍንደቃ የበረታው። የአለ የስነ ጥበብና ዲዛይን ትምህርት ቤት ዳይሬክተሩን ሰዓሊና መምህር አገኘሁ አዳነን በአእምሯችን ውልብ ያለብንን ሀሳብ አነሳንለት። ጥበብ ከተሸፈነችበት በርኖስ የተገለጠችበት ጊዜ መጥቷል ወይ ስንል፣
ለስዕል ብቻ አጥብቤ አላየውም። ይህን ዘመን ለ cultural sector ኡ በጥቅሉ የተመቸ ዘመን ይመስላል። Cultural sector ኡ ቢሰራበት፣ invest ቢደረግበት ነገ ለዳቦ እንደማይሰንፍ፣ ነገ የሰው አይምሮ ለማልማት እንደማይሰንፍ የታወቀበት ዘመን ይመስላል። የዓለሙ ማህበረሰቡን ፖለቲካው ቅድሚያ ጉዳይ ነው የሚለው ቁሳዊ ልማት ሁሉ ከባህል ዘርፉ በታች እንደሆነ እየታየ የመጣበት ዘመን ይመስለኛል። ስለዚህ እኛ አሁን እንግዲህ ሀ ብለናል። እነዚህ የባህል ማዕከላት ጉዳያቸው የታሪክ፣ የማህበር፣ የሃይማኖት፣ የሌላውም ጉዳይ ሰብአዊ ጉዳይ ምስክር ይዞ ማኖር ነው። ምስክር ካለው ሰው አይናወጥም፣ አይደናገጥም።
ጥቂት ማረሚያዎች እየተደረጉለት የሚገኘው የእንጦጦው ቤተ ስነ ጥበብ በውስጡ የሞሸራቸውን ስራዎች ሰዓሊ አገኘሁ ከማብራሪያ ጋር አስቃኝቶናል።
ከ50 ዓመት በላይ እዚህ ሀገር የኖረች ባርባራ ጎሽ በድንጋይ ላይ ነው የምትሰራው። ድንጋዩ የሚሰጣትን ተፈጥሯዊ እድል እየተጠቀመች ከሱ ላይ paint ነው የምታደርገው። እንደምታየው በጣም የሚያምር ስራ ነው። በጣም በዚህ ስራ ረጅም ዓመት ትታወቃለች። ሌላው እንግዲህ ታደሰ መስፍንን ታውቂዋለሽ። በብዙ በኢትዮጵያ ዘመናዊ ስነ ጥበብ የምናውቃቸው የምናመሰግናቸው ሰዎች መካከል አንዱ ነው። የእሱ ስራ ነው። ሶስትዮሽ ነው። ገብረ ክርስቶስ ደስታ እንግዲህ ይሄኛው ስራው green abstract ነው የሚለው። ይሄ stage ኡ ከፍተኛው እሱ የዘመናዊ ስነ ጥበብ ከፍተኛ ደረጃው ነው የሚባለው። ትልቁ ሰዓሊ እና አስተማሪ እሸቱ ጥሩነህ ነው። ይሄ አቤል ቃየልን ገደለ ነው። እዚህ ደግሞ ዳዊት ጎልያድን ይገድላል። ሁለቱም ሞቶች ናቸው። አንዱ የሚኮነን ነው፣ አንዱ justify የሚደረግ ሞት ነው። በዚህ ሁለት አይነት ሞት ውስጥ የሚጎዱት እናቶች፣ ህጻናትና ስልጣኔ ነው የሚል ነው።
በሰፊው እልፍኝ የስነ ጥበብ ትምህርት ቤትን በራሳቸው ገንዘብ ያቋቋሙት አገኘሁ እንግዳን የመሰሉ ባለደማቅ ታሪከኛ ስራቸው እዚህ ተሰይሟል። የስዕል ማኖሪያ እንደ ልብ ባለመገኘቱ ሰዓሊያኑን የስፍራ ችግር በስራዎቻቸው መጠን ላይ ተጽዕኖ እንዲያሳድር ማድረጉን አሁን ነው የተገነዘብኩት። ይህኛው ማኖሪያ ግን በግዝፈታቸው ጭምር የሚታወቁ ስዕሎች አልበግረው ብለውታል። የመዝገቡ ተሰማን መልስ የተባለ ሰፊ የቅብ ስራ ለዚህ አባባል ማንጸሪያ ይሆናል። የማይገፋፉ፣ የማይፎካከሩ፣ አንዳቸው አንዳቸውን የማይሸፍኑ የክዋኔ ጥበባት ከስዕልና ቅርጻ ቅርጽ ጥበባት ጋር አንድ አምባ ላይ እንዲገኙ ሆኗል። ጋለሪው በዚህ በኩል ምንም ስስት አላሳየም።
ፓርኩ ሲሰራ የሰው ቅርጽ አለው፣ እንደዚህ የተኛ ሰው የሚመስል ቅርጽ አለው። ይሄ ቦታ፣ ይሄ ጋለሪ ያለው ጭንቅላቱ ላይ፣ ጭንቅላቱ የሚባለው ይሄ ነው። ስለዚህ metaphorically meaningful ነው አይደለም። ሰው ልጅ አእምሮ የሚሰራበት የሀሳብ ትምህርት ነው ስነ ጥበብ። ለአእምሮ ልማት መሰረትነቱን ይጠቁማል። ትልቁም ኢንቨስትመንት ይሄ ተቋም ነው።
ጥሞና ሲያሻችሁ፣ በሀሳብ ለመምጠቅ ስትፈልጉ ከጠቢባኑ ስራዎች ጋር ሄዳችሁ ተነጋገሩ። የሰው አምሳያ ንድፍ ከተሰጠው የእንጦጦ ፓርክ ግቢ የንድፉ ራስ ላይ ሆናችሁ አሰላስሉ።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።